ሰላም ውድ የሚዲያችን ተከታታዮች፣ ከሁሉ አስቀድመን ሰላምታችን ይድረሳችሁ ብለናል። አዲስ አበባን በተመለከተ ከሰሞኑ አንድ ምስጢራዊ መረጃ ይፋ ሆኗል። ይህ ምስጢራዊ መረጃ ፈትልኮ እንደወጣ የሚነገረው ከምክትል ከንቲባዋ አዳነች አቤቤ አካባቢ ነው። ይህ መረጃ በአሁኑ ሰዓት በአዲስ አበባ ዙሪያ የሚገኘውና በአዲስ አበባ ይዞታ ስር ሆኖ በከተማው አርሶ አደሮች የሚታረሰው መሬት ዕጣ ፈንታ ምን መሆን አለበት ከሚለው ጉዳይ ጋር በቀጥታ የሚያያዝ ነው። በዚህም አንድ በአዲስ አበባ አርሶ አደር መሬትን ብቻ ተጠቅሞ በፍጥነት ወደ ሚሊዮነርነት እንዲቀየር የሚያደርገው መመሪያ ተዘጋጅቶ በአፋጣኝ የሚፈጸምበት አሰራር እንዲኖር ሰፊ ዝግጅት እየተደረገ መሆኑ ታውቋል። ይህ መመሪያ አዲስ አበባን የሚመለከት እንደመሆኑ መጠን ማን መከረበት፣ እንዴትስ መመሪያ ሆኖ ወጣ የሚለው ጉዳይ በእጅጉ የሚያነጋግር ነው። እንደሚታወቀው አዲስ አበባ ወይንም ሌሎች ታዳጊ የክልል ከተሞች ሁለት ገጽታ ወይንም ክፍል ነው ያላቸው። ይህም ከተሜውና በዙሪያው ያለ አርሶ አደር ማለት ነው። ከተሞቹ የሚሰፉት የአርሶ አደሩን ይዞታ በመግፋት መሆኑ ይታወቃል። ነገር ግን ከተሞቹ የገበሬውን ይዞታ እያስለቀቁ ሲሰፉ ገበሬው በምን መልኩ ዘላቂ ጥቅሙ ተከብሮለት ከሚያርሰው መሬት ይነሳል የሚለው ጉዳይ ግን ሀገር አቀፍ የሆነ በሕግ ማዕቀፍ የተቃኘ ምላሽ የለውም። ይህ በአዲስ አበባ ብቻ ሳይሆን በአዳማ፣ በደብረ ዘይት፣ በባህር ዳር፣ በመቀሌና በሌሎችም ከተሞች ዙሪያ ሲስተዋል የቆየ መፍትሄ ያላገኘ ጉዳይ ነው። ከዚሁ ጋር ተያይዞ ግን ዛሬም ድረስ መፍትሄ ያላገኘው የአዲስ አበባ ከተማና በዙሪያዋ ያሉ አርሶ አደሮች ግንኙነት ጉዳይ ነው። በአዲስ አበባ ከተማ ቦታ እጅግ ውድ ነው። ከዚህ ጋር በተያያዘ በከተማዋ ቤት፣ የቤት ክራይ፣ የንግድ ቤቶች ክራይ ብሎም አጠቃላይ ኑሮ ከነዋሪው አቅም በላይ ነው። ለዚህ ሁሉ መነሻው ደግሞ የመሬት አቅርቦት የሌለ፣ የሊዝ ዋጋውም የማይቀመስ መሆኑ ነው። በዚህ ሂደት ውስጥ አዲስ አበባ ያላት አማራጭ ያላትን ውስን የአርሶ አደር ይዞታዎች ወደ ከተማ ይዞታነት እየቀየሩ ችግሩን ማስተንፈስ ነው። አሁን ባለው የብሔር ፌዴራሊዝም አዲስ አበባ ካላት ውስን ስፋት ውጪ በሁሉም አቅጣጫ መስፋት የምትችልበትም እድል ዜሮ ነው። ይህም በመሆኑ ያላትን ውስን መሬት ሀብት በአግባቡ መጠቀም ግድ ይላታል። ይህ የመሬት ሀብት ደግሞ በመሃል ከተማ የሚገኙ ውስን ቁርጥራጭ መሬቶችንና በዙሪያዋ ባሉ አርሶ አደሮች ይዞታ ስር የሚገኙ ናቸው። ከተማዋ በኦሮሚያ ክልል መሃል እንደመገኘቷ መጠን በከተማዋ ይዞታ ስር ሆነው በከተማዋ ዙሪያ የሚገኙት አርሶ አደሮች የኦሮሞ አርሶ አደሮች ናቸው። ይዞታቸው የእርሻና የመኖሪያ ቤት ጭምር በመሆኑ ከከተማዋ የነዋሪዎች ይዞታ አንጻር እጅግ ሰፋፊ ነው። በአዲስ አበባ አንድ ነዋሪ በዝቅተኛው በ72 ካሬ ሜትር ቦታ እንዲወሰን ተደርጎ ሲቆይ፣ ከዚህ ውጭም በጋራ መኖሪያ ቤት ወይንም በአፄ ኃይለሥላሴ ዘመን ተሰርቶ ደርግ በወረሰውና የቀበሌ ቤት ተብሎ በሚጠራው የጭቃ ቤት ውስጥ ሕይወቱን ለመግፋት ተገዷል። ከዚህ ውጭ ያለው የህብረተሰብ ክፍል በቤት ክራይ ውድነት እየተሰቃየ ይገኛል። የዚህ ሁሉ ችግር መንስኤ ደግሞ ሌላ ምንም ሳይሆን ከመሬትና ከቦታ አቅርቦት ጋር የተያያዘ ሆኖ ይታያል። በእንቅርት ላይ ጆሮ ደግፍ እንዲሉ የከተማዋ ነዋሪዎች በእንዲህ አይነቱ ጥንቅጣዊ ችግር ውስጥ እያለ ከወደ ምክትል ከንቲባዋ ወይዘሮ አዳነች አቤቤ ቢሮ አንድ አደገኛ መመሪያ ተዘጋጅቶ በቅርቡ ለአፈጻጸም ወደ ሁሉም ክፍለ ከተሞች የሚላክ መሆኑ ታውቋል። እንደ ዋዜማ ሬዲዮ ዘገባ ከሆነ ይህ መመሪያ በአዲስ አበባ ዙሪያ ያሉት የኦሮሞ አርሶ አደሮች በእጃቸው የሚገኘውን እጅግ ሰፋፊ የእርሻ መሬት 100% የራሳቸው አድርገው የይዞታ ማረጋገጫ ሰርተፍኬት እንዲወስዱበት የሚያደርግ ነው። አርሶ አደሮቹ ውስን ቦታን የራሳቸው አድርገው ቀሪውም ቦታ በካሳ መልኩ ለመንግስት አስረክበው መንግስትም ቢሆን እስከ ዛሬ ድረስ በዘመነ ወያኔ እንደነበረው ሳይሆን በስርዓቱ ተገቢውን ካሳ እየከፈለ መሬቶቹን ለህዝብ ጥቅም ማዋል ሲገባው 100% የእናንተ ነው፣ የአዲስ አበባ የከተማ ቦታ ጉዳይ አይገደንም የማለቱ ጉዳይ በእጅጉ አነጋጋሪ ሆኗል። አዲስ አበባ አሁን ካላት ይዞታ ውጪ ወደ የትኛውም አቅጣጫ መስፋት እንደማትችል እየታወቀ በውስጧ ያለው አርሶ አደርና የከተማዋ ነዋሪ አንዱ በሌላው ጥቅም ላይ ሳይረማመድ ያለውን ውስን የመሬት ሀብት እንዴት በጋራ መጠቀም አለባቸው የሚለው ጉዳይ ከበጎ ሕሊና በመነጨ መልኩ እጅግ ጥንቃቄ በተሞላበት አሳታፊ ጥናት ምላሽ ሊሰጠው ሲገባው ከዚህ ውጪ በሆነ መልኩ በጓዳ ተዘጋጅቶ በአደባባይ ሊፈጸም የተዘጋጀው መመሪያ ነዋሪውን፣ አዲስ አበባን፣ በዙሪያ ላሉ የኦሮሞ አርሶ አደሮችን ጭሰኛ የሚያደርግ አሰራር ነው ብሎ መናገር ይቻላል። እዚህ ጋር ልብ ሊባል የሚገባው አንድ ካሬ ሜትር ቦታ እስከ 300 ሺህ ብር የሊዝ ጨረታ በሚወጣባት ከተማ በዚህ መመሪያ መሰረት አንድ አርሶ አደር 5000 ካሬ ሜትር ከዛ በላይም ቢሆን ያለውን ይዞታ በራስ በዚህ ወደ ከተማ ይዞታነት በመቀየር እንደፈለክ ተጠቀምበት የመባሉ ጉዳይ ነው።
አርሶ አደሩ 5000 ካሬ ሜትርና ከዚያ በላይ ያለውን የመሬት ይዞታ ሳይቀር ያለ ገደብ የባለቤትነት ይዞታ ማረጋገጫ ወስደህ ተጠቀም ሲባል፣ የአዲስ አበባ ነዋሪ ደግሞ በግሉ ቁራጭ መሬት ሊያገኝ የሚችልበት እድል ደግሞ ዜሮ መሆኑ በእጅጉ የሚያነጋግር ሆኖ ይታያል። እንደ ዋዜማ ሬዲዮ ዘገባ ከሆነ ይኸው የአርሶ አደር የመኖሪያ ቤትና የከተማ ግብርና መጠቀሚያ ይዞታ ማረጋገጫ ምስክር ወረቀት አሰጣጥና ዘላቂ የልማት ተጠቃሚነት ለማረጋገጥ የወጣ የአፈጻጸም መመሪያ ቁጥር 20 2013 የሚል ርዕስ የተሰጠው ይህ መመሪያ እነዚህ የዚህ ልዩ ዕድል ተጠቃሚ የሆኑ አርሶ አደሮች ያለምንም ውጣ ውረድ የይዞታ ማረጋገጫ እንዲያገኙ መንገዶችን ቀለል የሚያደርግ ሲሆን፣ ሰፋፊ ቦታ ይገባናል የሚሉ አርሶ አደሮችም ከተማዋ ውስጥ ግዙፍ ሞሎች፣ specialized ሆስፒታሎችና አምስትና ከዚያ በላይ ኮከብ ያላቸውን ሆቴሎች በተናጠል፣ በጋራና ከኢንቨስተሮች ጋር በመሻረክ እንዲያለሙ የሚያግዝ ነው ተብሎለታል። በምክትል ከንቲባ አዳነች የተፈረመበት ይህ ሰነድ የአዲስ አበባ ከተማ አስተዳደር ከተማ ካቢኔ በወሰነው መሰረት የአርሶ አደር የመኖሪያ ቤትና የከተማ ግብርና መጠቀሚያ የይዞታ ማረጋገጫ ምስክር ወረቀት መመሪያውን ተከትላችሁ በአስቸኳይ ወደ ስራ ግቡ በሚል ክፍለ ከተሞችንና የታችኛውን የከተማውን የአስተዳደር መዋቅር ቀጭን ትዕዛዝ የሰጠ መሆኑን ይሁ ዘገባ አመልክቷል። በዚህ መመሪያ መሰረት በአርሶ አደር የተያዙ ቦታዎች በከተማ አስተዳደሩ ውስጥ ውስን አርሶ አደር ለመኖሪያና ለከተማ ግብርና ስራዎች እየተጠቀሙበትና እያስተዳደሩት ያለ ማንኛውም መሬት ያጠቃልላል። የመሬቱ ስፋት ትልቅ መሆን፣ የአንድ አርሶ አደር ይዞታ በጣም በርካታ መሆን በመመሪያው ላይ ለውጥ የሚያመጣ አይደለም። ይህም አርሶ አደሩን ይገባኛል የሚለውን መሬት እንዴትም ሰፊ ቢሆን አስጠብቆ እንዲቆይ ብሎም ከባለ ሀብቶችና ከአቻ አርሶ አደሮች ጋር በመሆን እንዲያለማና ወደ ዘላቂ ሚሊዮነርነት እንዲሸጋገር የሚያደርግ ነውም ተብሎለታል። በዚህ መመሪያ መሰረት ለአርሶ አደሮች የሚታደለው የመጠቀሚያ ምስክር ወረቀት ለአርሶ አደር የእርሻ ወይንም የግጦሽ ወይንም የደን ይዞታዎች፣ የተለያየ የከተማ ግብርና ይዞታዎች የመጠቀም መብት እንዳለው የሚያረጋግጥ ሰነድ ነው። የዚህ መመሪያ ዓላማ በሰነዱ ተደጋግሞ እንደተገለጸው አርሶ አደሩ ከእንግዲህ ይዞታዬ የሚለውን ሰፋፊ መሬት እንዳስጠበቀ እንዲቆይና በግሉ ወይንም ከመሰለ አርሶ አደሮች ጋር እንዲሁም ከከፍተኛ ባለሀብቶች ጋር በይዞታው ላይ የልማት ስራዎችን እየሰራ ዘላቂ ባለሀብት እንዲሆን የሚያስችል ነውም ተብሎለታል። መሬቱ ወይም ቦታው የምስክር ወረቀት ጠያቂ መሆኑ እስከተረጋገጠ ድረስ ለግብርና መጠቀሚያ ማረጋገጫ ምስክር ወረቀት ለመስጠት የቦታ ብዛትም ሆነ ስፋት ገደብ እንደሌለውም አዲሱ መመሪያ በማያሻማ ሁኔታ ያስቀምጣል። በዚህ መመሪያ አርሶ አደሩ የኔ ነው የሚለው ቦታ የፕላን ተቃርኖ ላይ ያረፈ እንኳን ቢሆን የአርሶ አደር ቦታዎችንም አገልግሎት አይከለክሉም። የፕላን ተቃርኖ ማለት ቦታው ለመንገድና ሌሎች መሰረተ ልማቶች ወይንም ለሕዝባዊ አገልግሎትና ሌሎች የተለያዩ አገልግሎቶች በፕላን የተቀመጠ ሆኖ ሲገኝ ነው። በዚህ መመሪያ መሰረት የአርሶ አደሩ ልጅ ለብቻው የግብርና መሬት ካለውም ምንም ያህል ቦታው ሰፊ ቢሆን የምስክር ወረቀት ይሰጠዋል። ምናልባት ከዚህ ቀደም ካሳ ሳይከፍል የአርሶ አደር መሬቱ የመሬት ባንክ ውስጥ ገብቶ ከነበረም በክፍለ ከተማ መሬት ባንክና ማስተላለፍ ጽሕፈት ቤት በኩል የማጣራት ስራ ተሰርቶ መሬት ከመሬት ባንክ እንዲወጣ ተደርጎ ለአርሶ አደሩና ለአርሶ አደር ልጆች እንዲሰጥ ይደረጋል። በኮንዶሚኒየም አካባቢ የሚገኙ መሬቶችም ቢሆኑ የአርሶ አደሩ ይዞታዎች ከሆኑ ወይንም እንደነበሩ ከተረጋገጠ ከጋራ መኖሪያ ቤቶቹ ጋር እንዳይደራረቡ ተደርጎ አገልግሎት ይሰጣቸዋል ይላል አዲሱ መመሪያ። አርሶ አደሩ የምስክር ወረቀቱን ካገኘ በኋላ ቦታውን ለፈቀደው የግብርና አገልግሎት ከማዋል ጀምሮ የይዞታ መብቱ የማልማትና የማውረስ ሙሉ መብትን ይቀዳጃል። መመሪያው ከዚህ በተጨማሪም የአርሶ አደሩ ቤት በ1997 ለተነሳው መስመር ካርታ ላይ ቢታይም ባይታይም ለመኖሪያ በ500 ካሬ ሜትር ቦታ ላይ በነባር ይዞታ ስሪት የይዞታ ማረጋገጫ ምስክር ወረቀት ይሰጠዋል። ለአርሶ አደሩ ልጆችና አርሶ አደሩ ጋር ለተጠጉ ማናቸውም የቤተሰብ አባላትም 150 ካሬ መሬቶች ይታደላሉ የሚል መሆኑን ዘገባው ጨምሮ የሚያመለክት መሆኑን ተናግሯል። እንደ ዋዜማ ሬዲዮ ከሆነ አርሶ አደሮቹ 5000 እና ከዚያ በላይ ካሬ ቦታ የይዞታ ማረጋገጫ ሲሰጣቸው ግዙፍ ገበያ ህንፃዎች፣ specialized ሆስፒታሎችና ባለ አምስት ኮከብና ከዚያ በላይ ሆቴሎችን እንዲገነቡ ሁኔታዎች ይመቻችላቸዋል። ይህን እንዲያደርጉ የሚፈቅድላቸው ግን መሀል ከተማ ይዞታ ካላቸው 5000 ካሬ የይዞታ ማረጋገጫ ሲያገኙ፣ ከተማው ዳር ደግሞ ከ5000 እስከ 10,000 ካሬ የይዞታ ማረጋገጫ የምስክር ወረቀት ሲያገኙ ብቻ ነው ይላል። የሚዲያችን ተከታታዮች መልካም ጊዜ ይሆንላችሁ።